ሰላም ጤና ይስጥልኝ ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ የደረሱንን አራት መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን። በዚህኛው የመረጃ ሰዓታችን አቶ ጀዋር መሐመድ በኢትዮጵያ የአሜሪካ አምባሳደሩ አርቪን ማሲንጋ የሰጡትን መግለጫ የኢትዮጵያ መንግስት መቃወሙን አውግዟል። በዝርዝር እንመለከተዋለን። በሌላ በኩል የአሶሳ ዩኒቨርሲቲ ተማሪ በነበረችውና በጩቤ ተወግታ በተገደለችው ተማሪ ደራርቱ ለሜሳ ግድያ ወንጀል የተጠረጠረ ግለሰብ በቁጥጥር ስር መዋሉ ተሰምቷል። እንዲሁም እርስ በርስ ሲወዘጋገቡ የነበሩት ቢጂአይ ኢትዮጵያና ፐርፐዝ ብላክ በመጨረሻ መስማማታቸውን ገልጸዋል። በዝርዝር እናስመለክታችኋለን። ትክክለኛ ወቅታዊና ሚዛናዊ መረጃዎችን በየጊዜው የምታገኙበትን የዩቲዩብ ቻናላችንን subscribe እንድታደርጉ እየጋበዝን ወደ መጀመሪያው መረጃ እናልፋለን። የአሜሪካ በኢትዮጵያ አምባሳደር የሆኑት አርቪን ማሲንጋ የሰጡትን ሀቀኛና ድፍረት የተሞላበት መግለጫ የውጭ ጉዳይ ሚኒስቴር ማውገዙ ግራ የሚያጋባና አሳዛኝ ነው ሲሉ አንጋፋው ፖለቲከኛ ጀዋር መሐመድ ገልጸዋል። ጀዋር መሐመድ ዛሬ በይፋዊ የፌስቡክ ገጻቸው ላይ አምባሳደሩ የሰጡትን መግለጫ የኢትዮጵያ መንግስት ይቀበለዋል ተብሎ የሚጠበቅ ባይሆንም አምባሳደሩ በተለመደ ዲፕሎማሲያዊ ንግግር ሳይሸፋፈን ይልቁንም የሀገር እውነተኛ ወዳጅ ማድረግ እንዳለበት ሁሉ በግልጽና በፍትሐዊነት ሁሉም ተፋላሚ ወገኖች የፖለቲካ ግጭቶችን በትጥቅ ኃይል ለመፍታት የሚያደርጓቸውን አውዳሚና የተሳሳተ ሙከራ እንዲተዉ መጠየቃቸውን አስፍረዋል። የውጭ ጉዳይ ሚኒስቴር በትላንትናው ዕለት አምባሳደር አርቪን ማሲንጋም በሰብአዊ መብቶች ዙሪያ ያቀረቡት መግለጫ በሕዝብ የተመረጠን መንግስት ለመገልበጥ የተነሱ ቡድኖችን በመዘርዘር መንግስት እንዴት ሀገሪቷን መምራት እንዳለበት የሚገልጽ ያልተገባ ምክርን ያዘለ ነው ሲል ተቃውሞታል። የአምባሳደሩ መግለጫ ያልተረጋገጡ መረጃዎች ያሉትና የሁለቱን ሀገራት ግንኙነት የሚጻረር መሆኑን የገለጸው የውጭ ጉዳይ ሚኒስቴር ስህተቶች እንዲታረሙ ከኤምባሲው ጋር በቅርበት እንደሚሰራም ባወጣው መግለጫ ገልጿል። ነገር ግን ፖለቲከኛው ጀዋር መሐመድ በጽሁፋቸው የፕሪቶሪያው ስምምነት በመፈራረም መንግስት የእርስ በርስ ጦርነቶችን በድርድር ለመፍታት ፍላጎት እንዳለው ቢያሳይም የገባውን ቃል አሁን ወደ ኋላ የተመለሰ ይመስላል ብለዋል። መንግስት ተቃዋሚዎቹን በወታደራዊ መንገድ ለማጥፋት ወደ መሞከር የተመለሰ ሲሆን የተሞከረና ያልተሳካለት ስልት ባለፉት ዓመታት ሀገሪቷን አውድሟል ሲሉም ፖለቲከኛው ጀዋር መሐመድ ገልጸዋል። በሰላማዊ መንገድ የተገኘውን ውጤት ከማጠናከር ይልቅ ከፍተኛ ወታደራዊና የፕሮፓጋንዳ ዘመቻዎችን መንግስት እያደረገ ከዚሁ ጎን ለጎን ገዢው ፓርቲ የፖለቲካ ምህዳሩን ዋስትና በማስጠበቅ የምርጫ ቅስቀሳ ማድረግ ጀምሯል በማለትም ከሰዋል። ጠቅላይ ሚኒስትሩ በቅርቡ በነቀምትና በባህር ዳር በተደረጉ የድጋፍ ሰልፎች ላይ ከተናገሩት በተቃራኒ በአብዛኛው የአማራና የኦሮሚያ ክልሎች በጦርነት የተጎዱ አካባቢዎች እየተስፋፉ እንጂ እየቀነሱ አይደሉም ያሉት ጀዋር መሐመድ መከላከያ ሰራዊት በአንዳንድ አካባቢዎች ጥሩ ውጤት ያስመዘገበ ቢሆንም ስለ ታጣቂዎች የጅምላ መክዳት በተመለከተም የቅርብ ጊዜ ዘገባዎች በጣም የተጋነኑና አንዳንዶቹ ፍጹም የፈጠራ ወሬዎች ናቸው በማለትም ጽፈዋል። አብዛኞቹ ዞኖችና ወረዳዎች በመንገድ አለመገናኘታቸው ማሳያው የኢትዮጵያ አየር መንገድ የአየር ጉዞ በከፍተኛ ሁኔታ መጨመር እንደሆነ የጠቀሱት ፖለቲከኛው ጀዋር መሐመድ ገበሬዎች ማዳበሪያ መቀበልም ሆነ ሰብል መትከል አይችሉም፣ በሰላማዊ ዜጎች ላይ እየተፈጸመ ያለው አፈናና ሕገወጥ ግድያ ሕይወትን በገጠሩ ሕዝብ ላይ መቋቋም የማይቻል አድርጎታልም ብለዋል። በአሶሳ ዩኒቨርሲቲ የጂኦግራፊ ትምህርት ክፍል የአራተኛ ዓመት ተማሪ የነበረችው ተማሪ ደራርቱ ለሜሳ በጩቤ ተወግታ ሕይወቷ እንዳለፈ ሲዘገብ መቆየቱ ይታወሳል። ታዲያ በዛሬው ዕለት ፖሊስ የአሶሳ ዩኒቨርሲቲ ተማሪ በነበረችው ደራርቱ ለሜሳ ግድያ ወንጀል የተጠረጠረ ግለሰብን በቁጥጥር ስር አውሎ ምርመራ እያጣራ እንደሚገኝ አስታውቋል። ፖሊስ የወንጀል ድርጊቱ የተፈጸመው በአሶሳ ከተማ አስተዳደር ወረዳ 1 ልዩ ቦታው ሰላም ሰፈር ተብሎ በሚጠራው አካባቢ ረቡዕ ከጠዋቱ በግምት 2 ሰዓት ከ45 ላይ እንደሆነም ገልጿል። በሟችና በተጠርጣሪው መካከል በተፈጠረ የሀሳብ አለመግባባት ምክንያት ተጠርጣሪው በአሰቃቂ ሁኔታ ጀርባዋ ላይ በጩቤ በመውጋት የተማሪዋ ሕይወት እንዲያልፍ አድርጓል ሲልም ፖሊስ ገልጿል። ተጠርጣሪውን ግለሰብ በቁጥጥር ስር አውሎ ምርመራ እያጣራ እንደሚገኝ የገለጸው ፖሊስ የወንጀል ድርጊቱ የተፈጸመው ከዩኒቨርሲቲው ግቢ ውጪ እንደሆነም አመልክቷል። ተጠርጣሪው የግቢ ተማሪ ያልሆነና ከአዲስ አበባ ዱከም ከተማ አቋርጦ ወደ አሶሳ ከተማ ለስራ ጉዳይ በመምጣት የወንጀል ድርጊቱን እንደፈጸመም ገልጿል። የአሶሳ ዩኒቨርሲቲም የተማሪዋን አስክሬን ወደ ቤተሰቦቿ መላኩን ሰምተናል።
ለሳምንታት ሲወዛገቡና ሲካሰሱ የነበሩት ቢጂአይ ኢትዮጵያና ፐርፐዝ ብላክ በመጨረሻም ተስማምተዋል። አለመግባባታቸውንም በስምምነት ፈተዋል። ቢጂአይ ኢትዮጵያና ፐርፐዝ ብላክ በፍርድ ቤት መር አስማሚ በኩል አለመግባባታቸውን በስምምነት ፈተናል ሲሉም ገልጸዋል። የፌዴራሉ ከፍተኛ ፍርድ ቤት በሁለቱ ወገኖች መካከል የተፈጸመውን ስምምነት አጽድቆ ክሱን በመዝጋትም እግዱም እንዲነሳ አዟል። በስምምነቱ መሰረትም ቢጂአይ ኢትዮጵያ የተከፈለውን የቀብድ ክፍያም ለፐርፐዝ ብላክ የመለሰ ሲሆን፣ ፐርፐዝ ብላክ በፍርድ ቤት የጀመረው ክስም የተቋረጠ ሲሆን እግዱም ተነስቷል። ከ274 ሺህ በላይ የትግራይ ሰራዊት አባላት ትጥቅ እንደሚፈቱ የብሔራዊ ተሃድሶ ኮሚሽን ገልጿል። የትግራይ ኃይል አባላትን ትጥቅ ለማስፈታት፣ ለማሰናበትና ከማህበረሰቡ ጋር ዳግም እንዲቀላቀሉ ለማድረግ የሚያስችል ውይይት በመቀሌ ከተማ መካሄዱን ሰምተናል። በዚህ ሳምንት መጀመሪያ ላይ በተካሄደው ምክክር ላይ የፌዴራል መንግስት ተወካዮች፣ የትግራይ ጊዜያዊ መንግስት አመራሮችና የአፍሪካ ህብረት ስምምነት ክትትል አረጋጋጭና አስከባሪ ኮሚቴ አባላት መሳተፋቸውን ሰምተናል። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንት እንዲሁም የተለያዩ አካላት በተገኙበት በዚህ ምክክር ላይ የትግራይ ተዋጊዎችን በመበተንና ሁለንተናዊ በሆነ መልኩ ወደ ህብረተሰቡ የማዋሃድ ፕሮግራም ፕሮጀክቶችን መንደፍ እንዲሁም የመጀመሪያው የትግበራ እቅድ ላይ ውይይት እንደሚደረግ ተጠቅሷል። በዚህ ፕሮግራም መሰረትም ከ274 ሺህ በላይ የትግራይ ታጣቂ ኃይል አባላት ትጥቃቸውን ይፈታሉ ተብሎም ይጠበቃል። ውድ የአዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። በየቀኑ አዳዲስና ትኩስ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe ማድረግ እንዳትረሱ። ይህንንም ቪዲዮ like እንድታደርጉ እየጋበዝን በያላችሁበት ሰላም፣ ጤናና በረከት እንዲበዛላችሁ እንመኛለን።